2018 በኢትዮጵያ አቆጣጠር የዛሬ 3 ዓመት ማለት ነው። ከተስፋ ብርሃን ወደሚጨበጥ ብርሃን፣ ለምሳሌ Green Legacy 32 ሳይሆን 50 ቢሊዮን፣ በዓለም አንደኛው afforestation። ለምሳሌ ስንዴ ኤክስፖርት ብቻ ሳይሆን ከዛ ያለፈ አስተማማኝ የተረጋጋ market፣ ዕዳ በየተቋማትም በሀገር ደረጃም የቀነሰበት፣ እቺ ሀገር ተስፋ አላት፣ ልታድግ ትችላለች የሚል ጭላንጭል ብርሃን የሚታይበት ጊዜ ይሆናል። ለምሳሌ ህዳሴ ያልቃል፣ energy ይጨምራል፣ የሲሚንቶ ፋብሪካዎቻችን ያልቃሉ፣ ብዙ መንገዶቻችን ያልቃሉ፣ ለቱሪዝም የሰራናቸው ፕሮጀክቶች ያልቃሉ። በስንዴ፣ በቡና፣ በተለይ ቡናና fruit ላይ ተክለን ገና harvest ያልተደረገባቸው ቦታዎች harvest ይደረጋል። ውጤት እናያለን። በእርግጠኝነት ዕዳችን፣ እንደ ሀገር ያለው ዕዳ በከፍተኛ ደረጃ ይቀንሳል። ኤክስፖርት ያድጋል። 2023፣ ከሌላ 5 ዓመት በኋላ በአፍሪካ ውስጥ እንደ ኢትዮጵያ ነው ማረስ፣ እንደ ኢትዮጵያ ነው Green Legacy፣ እንደ ኢትዮጵያ ነው urbanization ይባላል። አመንክም አላመንክም የዛሬ 5 ዓመት አዲስ አበባ በአፍሪካ ውስጥ እጅግ ውብ ከሚባሉ ከተሞች አንዱ ይሆናል። የሚቀጥለው የ2023 ኢትዮጵያ ሄደን ስለ ግብርና እንማር፣ ስለ Green Legacy እንማር፣ ስለ ኤክስፖርት እንማር፣ ስለ army ተቋም ግንባታ እንማር፣ law enforcement agencies ላይ ያላቸው ሪፎርም እንማር፣ artificial intelligence እንማር የሚባል ዘመን commonly እንሰማለን።